ንግርቱ ትንቢቱ ሁለት ነው። አንዱ መከራ ነው፣ አንዱ ደስታ ነው። ግን ሁለቱም አይቀሩም። ሁለቱም ደግሞ ሁሉም ይሁኑ ብለን አንደሰትም ነበር። እኛ በተለይ መከራውን አንፈልገውም፣ እንዲቀር ግን አቅም የለን። መርምያ ማኦስ ነው ምናምን ይላል። ሀለል ዘለልም እንለዋለን። ብዙ ምልክት አለው። ያው በሚወለደው በእስራኤል ነው፣ በኢየሩሳሌም ነው። እና የሚወለደውንም ነግሶ የሚወጣውንም ሀገር ሁሉ እናውቀዋለን። በቅፍርናሆም በቤተ ሳይዳ ነው የሚለው። መጀመሪያ ትልቅ በሽታ ይላካል እና አሁን ወደ ክርስቶስ ያልተመለሰ በጣም በደል ያበዛ ማንም ዶክተር ማንም special ማያድነው በሽታ ነው መጨረሻው ነው። ይህን ስናገር ደግሞ ሰው ጥላቻና ፍርሃት ምን ጥሩ ነገር አያወሩም ይለናል። ጨፍሩ ልበል እንግዲህ እየተጨፈረ ነው። በኖህ ጊዜ ተጨፍሮ ምን ለውጥ መጣ? ውሃ ጥፋት ነው የመጣው። ሄሮድስን ያስገደለች ሄሮድያዳ ዮሐንስን ያስገደለች ዘፈነች፣ ንጉሱን ደስ አሰኘችው። ምን አገኘች? ዮሐንስ ተሰየፈ። መጨረሻ ግን እሷም ተቀሰፈች። ሄሮድስም ተልቶ ገምቶ ነው የሞተው። ዘፈን ጭፈራ ምናምን በዛ እና አሁን ይህንን ንስሐ አባትም ጳጳሳትም ካህናትም ትኩረት ሰጥተው እናት አባትም በጣም ትኩረት ሰጥተው ጋብ ማድረግ አለባቸው። አሁን በአራቱ ማዕዘን ጦርነቱ እንደሚመጣው ሁሉ በሽታውም እንደዚሁ ይመጣል። እነ ኢቦላ፣ እነ HIV፣ እነ ኮሮና አይነት ሳይሆን በቀን ሶስት አይነት አቀባበር እስኪቀበር ነው። እንግዲህ አማጠገበው ልንገር ልጅ ጧት የሞቱ ብፁዓን ናቸው፣ ቀባሪ ያገኛሉ በቤተ ክርስቲያን። ከእኩል ቀን ላይ የሚሞቱ ትንሽ ይሻላሉ፣ የጎረቤት ቀባሪ ያገኛሉ። ከሰዓት የሚሞቱት ግን ሁሉም በየቤቱ ይሞታል። ኧረ ናማ አቃብረኝ ሲል ኧረ እኔም እኮ ሞቶብኝ ማልቀስ የለም ይደክማል፣ ቀባሪውም ይደክማል። ከደጅ አውጥቶ እንደጣለው ወይ እሱ ራሱ ይሞታል ወይ ቤቱ ሞቶ ይገኛል የሚባለው። እውነት ስንናገር ዓለም በሶስት መቀጫ ትቀጣለች። ምንድነው ዘላለም ማለት ነው የምታወሩ፣ ምሕረት ሰላም አታወሩም ይሉናል። እኛ አሁን ማዕት እኮ አላወራ አሁን ማዕት አይደለም እያወራሁ ያለሁት ስለ ወደፊት ምን ነው የሚጣ ፈንታችን ይህ ትውልድ ነው አይደል? ይኸው ይህ ነው የሚጠብቀው። ብዙ በደሎች አሉ። አሁን የሚከውነው ሞት ነው። በቃ መዘጋጀት አለ ለሞት ሰው ግድ ለጽድቅ ብቻ አይደል፣ ሌላው ሞት የሚዘጋጅ ምን አገባኝ። ለጽድቅ ይዘጋጅ ለኃጢአት ይዘጋጅ አንልም። ሞት ግን ለጽድቅም ለኩነኔ አማካዩ እሱ ነው። ስትሞት የት ነው ማን የፈጠረኝ? አሁን ምን እያረኩ ነው? አልሞትም ወይ እውነት አልሞትም ወይ ማለት አለበት ሰው። መዓቱ ሳያልፍ ያቺ ደህና ቀን አትመጣም፣ ግን ደርሷል። ሁለተኛው ምጽአት ነው። ምጽአት ዝም ብሎ ቀልድ አይደለም። እያንዳንዱ የሞተ ሰው ምጽአት ደርሶበታል። ራሱ ምጽአቱ የዛን ቀን ነው ለራሱ። ግን ለጠቅላላው ዓለም ግን ዕለተ ምጽአት ትመጣለች። ከሷ በፊት አንድ መዓት አለ። ከሷ የባሰ እሷ ጥሩ ናት። ቀኝና ግራ ያቆማል ነው እንጂ እኮ መንግስት ሰማያት ልንወርስ ነው የሚጓጓሉ እሷ የሚፈልጉ። ግን ሐሰተኛው ነቢይ የተባለ አሁን 666 በገሃድ አሁን የሚንጸባረቅለት ያውም ገና ሳይወለድ ያውም ገና ሳይነግስ ዝም ብለው ያን መጽሐፍ አይተው እንጂ እሱ በእኛ አልተወለደም። አሁን አክሱም በ13 መቅደስ ትሰራለች። የወርቅ እንደ ድሮ የግሸን መስቀል ወጥቶ ላይ ዓለም በሙሉ እያየው ሌት ተቀን ያበራል። ያ ኃይል ስላለ ኢትዮጵያን አይረግጣትም። በእውነት ኢትዮጵያ ያን ጊዜ ነው እንግዲህ ዜግነቱ አሁን ብቻ አሁንም በዓለም ጦርነት ጊዜ ወደ ኢትዮጵያ ነው ጉዞ። ወርቁ የኔ ነው፣ ነዳጁ የኔ ነው፣ ምናምን ማዕድኑ አንተ ሀገርህን ልቀቅ፣ ይህ ሀገር የኔ ነው የሚል ሁሉ ተሰዶ የመጣ ነው። ከዚህ ምድር የተፈጠረ የለም። ከመተማ እስከ ጎንደር ትልቅ ጥርጊያ ይጠረጋል። በዚያን ጊዜ አስመራ እና ኢትዮጵያ ኤርትራ ጦርነት ይከፍታሉ። ብዙ ደም ይፈሳል፣ የብዙ ወጣት ይቀሰፋል። ከዚያ መሀል እንዲያውም ይላል ይሄ አሁን ፍካሬ ኢየሱስ ሳይሆን እንዲያውም አባቶች ምኑ የነገሩን ነው የቅርብ ባህታውያኖች። አንደኛ የዓለም ሶስተኛው ጦርነት ይፈጸማል። ከሱ በፊት የእርስ በርስ ህዝብ ለህዝብ መንግስት ለመንግስት አለ ያው ምን ሀገር ጎጥ ገልጬ ዘርዝሬ አልዘልቀውም። ኢትዮጵያ ብቻ አይደለም ሌላውም ዓለም ነው። ግን እንዲህ ነውና ለካ ብሎም ደስ ብሎ መዋጋት አያስፈልግም። ግን ከዚህ ሁሉ መከራ የሚድኑ የጾሙ የጸለዩ ናቸው ነው መጽሐፉ የሚለው። ሂዶ ሂዶ ግን ክርስቶስ የአሁኑ ዘመን መጨረሻው ያለው ህዝቡም አይመለስልኝም፣ ድንጋይ፣ እንጨት፣ የባህር ተንቀሳቃሾች ሁሉ ድንጋይ ራሱ አፋውታ እስክትጮህብኝ ድረስ መዓቱ ጦርነቱ ይቀጥላል። በዓላቴ ህግጋቴ ከተሻሩ ሰው ህዝቡ በረሃብ በድርቅ በጦርነት ያልቃል። መዓቱ እያደር ሲበዛባቸው እውነት አምላክ አለ እንዴ?
እውነት ፈጣሪ አለ ብለው እስኪሉ ድረስ ይሰቃያሉ። የሚያሰቃይ ነገር ይመጣል። ኋላ ግን ፊታቸው በሙሉ ወደ እኔ ምልስ ካለና ሁሉን ምገድል፣ ማድን፣ ምሾም፣ ምሽር፣ ምሰጥ፣ ምነሳ እኔ መሆኔን አውቀውት ወደ እኔ ፊታቸውን ቢመልሱ መድኃኒቴ ቅርብ ነው። እኛ ለምንንም አሁን እግዚአብሔር መልስ የማይሰጥበት ሰዓት ነው ያለ ነው። እንጸልያለን፣ እንለምናለን። አሁን ዝግት በቃ የተዘጋች ሰዓት ናት። ግን ተዘጋች ብለህ ግን መጸለይህን፣ ሱባኤ መግባትህን፣ ተስፋ ማድረግህን አታቋርጥ፣ አናቋርጥ። ብራዚል አሁን የሚሰሩት ሲያጡ ክርስቶስን እንደተቸነፈ አድርገው ፊልም ሰሩ ጭራሽ። ይህ በጣም ትልቅ ሞኝነትና ጥላቻ ማብዛት ስለሆነ ይህን ህዝብ እንዴት አድርገህ ለእምነት ታስምረዋለህ? አሁን እኛ ብዙዎቹ ዝምታ መርጠዋል። እኔ ግን መጽሐፉም እየጻፍኩ ስለሆነ ሰውም እንዲተርፍ ስለምፈልግ የራሴን ድርሻ ዝም አልልም ብዬ የምታገለው ነገር አለና የዓለም ሶስተኛው ጦርነት ያለምንም ጥርጥር ደርሷል። ከራሻ ወዲያ እንግዲህ ከእስራኤል ወዲያ ከኢራን ከዚህ ወዲያ እያያችሁት ነው። አሜሪካ ሁሉም ሰልፉ አንዱ ሀገር ሰላም ሊሆን ስለ አንዱ ደግሞ አዲስ ነገር ይዞ ቡግ ይልብሃል። ስለዚህ የሀገራችን የኢትዮጵያ በአራቱ ማዕዘን የዓለምም እንዲሁ አንድ ቀን ግን ክተት ተብላ የ17 ቀን ጦርነት አለች። አሁን እኔ አፍልጬው አይደለም እንዲሆን ፈልጌ አይደለም። ይሄ እንግዲህ ፖለቲከኛ የሚሉ ለራሱ ቀብጦ ቀረ። አሁን ራሻን ማንጠብቅ፣ አሜሪካን ማንጠብቅ፣ ራሷ ኢትዮጵያ ብዙ ነገር ጠብቀን ዝም ብለን ነው እንጂ የሚያሰጋ ሰዓት ናት ያለችው። እና አባቶቻችንም ነቢያትም መጽሐፍትም ራሱ ጌታችንም በፍካሬ ኢየሱስ ያለውም ደርሷል። ራእየ ዮሐንስን ፍካሬ ኢየሱስን በራሱ ተረጉማለሁ የሚል ሰው ግን ተሳስቷል። ትልልቅ ሊቃውንቶች መሄድ የእኛ አባቶችም እርስ በርስ መናበብ አለባቸው። ምሕረት የሆነውን ዘመን መዓት ነው፣ መዓት የሆነውን ምሕረት ነው የሚሉ ደግሞ አይግባቡም የኞችም። አሁን ግን በትክክል የመዓቱ ጊዜ እንደሆነ ግን 100% ራሱ ስራው ይነግርሃል። ልክ እሷ በ15 ዓመቷ ትጸንሰዋለች ያን አውሬው በ30 ይወለዳል። በ30 እሷ የ30 ዓመት ስትሆን ቴዎድሮስ 30 ዓመት እንደገዛ ያ ልጇ የ30 ዓመት ጎልማሳ ይሆናል። እንትን 15 ዓመት የዛን ጊዜ እኔ ነኝ አምላክ ከሰማያት የወረድኩ ከድንግል የተወለድኩ ይላል። አጋንንቶቹ እንትኖቹ ሰራዊቶቹ ያለ ደመና ዝናብ የሚያዘንቡ፣ እለት አብቅለው የሚያሳዩ፣ ሙት በምታት ያስነሳሉ። የዓለም ጦርነቱ ታለቀ በኋላ 40 ዓመት የሚገዛ የማይቀር የእግዚአብሔር ወዳጅ አለ። የፈለገ ቢጣላ የፈለገ ቢደነክር እንደፈለገው ያው ዘመኑ አይደርስም አያድርሰው እያረግመውም እኔ ግን ከደረሰም እንደገና በአንድ ራስ ሁለት ምላስ። እግዚአብሔር ሲረዳን ያቺ ቀን ባታጥር ኑሮ ስጋ የለበሰ ባልዳንም ነበር የሚለው 3 ዓመት ከ3 ወር ናት። መሳሪያ ሁሉ የጠፋው እጅ፣ የተቆረጠ እግር፣ አካል ጎዳለተኞች በተለይ በመላው ዓለም ሰልፍ ይወጣሉ። የመጨረሻው ነው እንግዲህ እነሱ ወጥተው ጦር መሳሪያ ይውደም በቃ ሰው የመረጠው አንፈልግም ማለት ይመጣል። የዛን ጊዜ መሳሪያ የእውነቱን ወደ አካፋ፣ ወደ አዳማ፣ ወደ ማረሻ፣ ወደ ትራክተር ይቀየራል። አሁን እኛ ብዙዎቹ ዝምታ መርጠዋል። እኔ ግን መጽሐፉም እየጻፍኩ ስለሆነ ሰውም እንዲተርፍ ስለምፈልግ የራሴን ድርሻ ዝም አልልም ብዬ የምታገለው ነገር አለና የዓለም ሶስተኛው ጦርነት ያለምንም ጥርጥር ደርሷል። ከራሻ ወዲያ እንግዲህ ከእስራኤል ወዲያ ከኢራን ከዚህ ወዲያ እያያችሁት ነው። አሜሪካ ሁሉም ሰልፉ አንዱ ሀገር ሰላም ሊሆን ስለ አንዱ ደግሞ አዲስ ነገር ይዞ ቡግ ይልብሃል። ስለዚህ የሀገራችን የኢትዮጵያ በአራቱ ማዕዘን የዓለምም እንዲሁ አንድ ቀን ግን ክተት ተብላ የ17 ቀን ጦርነት አለች። አሁን እኔ አፍልጬው አይደለም እንዲሆን ፈልጌ አይደለም። ይሄ እንግዲህ ፖለቲከኛ የሚሉ ለራሱ ቀብጦ ቀረ። ሄኖክና ኤልያስ ራሱ ኢየሩሳሌም ጎልጎታ ላይ ይሰየፋሉ። ያን ጊዜ ያው ምጽአተ ክርስቶስ ይመጣና ምጽአቱም ቅርብ ነው። ዓመተ አሁን ቅርብ ነው አለ የት አባቱ አውቆት የሚለኝ ማለት ሰው አሁን ይነጉዳ እንግዲህ comment ላይ ታየዋለህ። እሺ ይቆይላችሁ። እኔ እንዲያውም እስከ ምጽአቱ አትግደል እያልኩ የምጸልይ ሰው ነኝ። እንግዲህ ማፈለጋችሁ ሴማን አማን በጌቴሴማን ወደብረ ጽዮን አማን።
ባህታዊ የመልእክት አለኝ፣ ጥሪ አለኝ እና ማስተላለፍ እፈልጋለሁ ብለውን ነበረ። ምንድን ነው መልእክቱ? ከማን ለማን የሚተላለፍ መልእክት ነው? ከየት የመጣ መልእክት ነው?
የዓለም ሶስተኛው ጦርነት ያለምንም ጥርጥር ደርሷል። ከራሻ ወዲያ እንግዲህ፣ ከእስራኤል ወዲያ፣ ከኢራን ከዚህ ወዲያ እያያችሁት ነው። አሜሪካ፣ ሁሉም ሰልፉ አንዱ ሀገር ሰላም ሊሆን ስለ አንዱ ደግሞ አዲስ ነገር ይዞ ቡግ ይልብሃል። ስለዚህ የሀገራችን የኢትዮጵያ በአራቱ ማዕዘን የዓለምም እንዲሁ አንድ ቀን ግን ክተት ተብላ የ17 ቀን ጦርነት አለች። አሁን እኔ አፍልጬው አይደለም፣ እንዲሆን ፈልጌ አይደለም። ይሄ እንግዲህ ፖለቲከኛ የሚል ለራሱ ቀብጦ ቀረ። አንደኛ የዓለም ሶስተኛው ጦርነት ይፈጸማል። ከሱ በፊት የእርስ በርስ ህዝብ ለህዝብ፣ መንግስት ለመንግስት አለ። ያው ምን ሀገር ጎጥ ገልጬ ዘርዝሬ አልዘልቀውም። ኢትዮጵያ ብቻ አይደለም ሌላውም ዓለም ነው። ግን እንዲህ ነውና ለካ ብሎም ደስ ብሎ መዋጋትም አያስፈልግም። ግን ከዚህ ሁሉ መከራ የሚድኑ የጾሙ የጸለዩ ናቸው ነው መጽሐፉ የሚለው። አሁንም አባቶቻችን አሁንማ ደረሰ እኮ ነው። አሁን ብዙዎቹ ሲጠየቁ እንዴ ሌላ ጥያቄ አምጡ እንግዲህ ወደ ምን ነው የምትፈልጉ? ተፈጸመ እየተፈጸመ ነው ያለ ነው የሚሉህ። ግን ብዙ ሰዎች ንስሐ እንዲገቡ የእውነትም እንዲያው ለመቸው ብለን ነው አሁኑ የሚደረገው ሁሉ የሚያይ አለ ይሰማል። ንስሐ እየገባ ሰው ቂም በቀል ነቅሎ እዚያች ቀን እንዲደርስ እንዴት አድርገን ፈትፍተን እናስተምረው ነው እንጂ ንግርቱ ትንቢቱ ሁለት ነው። አንዱ መከራ ነው፣ አንዱ ደስታ ነው። ግን ሁለቱም አይቀሩም። ሁለቱም ደግሞ ሁሉም ይሁኑ ብለን አንደሰትም ነበር። እኛ በተለይ መከራውን አንፈልገውም፣ እንዲቀር ግን አቅም የለንም። እንደ ነነዌ እንደ ሌሎቹ ጾሙ አገሩ ህዝቡ በተክነቱ በፍቅር ሆኖ ቢጸልይ ረጅሙ ያጥር ነበር። ብዙ ዓመት የተባለው ትንሽ ዓመት፣ ብዙ ወር የነበረው ትንሽ ወር ይሆናልና ብዙዎችን በየስፍራው እየተናገሩት ስለነፈሰ እኔ አሁን የመጽሐፉንም የእውነቱንም ስናገር አንዱ ደግሞ ያፈርሰዋል። ሰው የኔንም ስማ ያንም ስማ አንዱን ሳይጨብጥ ዝም ብሎ እንደተቆዘበዘ ጊዜውን ያሳልፈዋል። አሁን እኛ ብዙዎቹ ዝምታ መርጠዋል። እኔ ግን መጽሐፉም እየጻፍኩ ስለሆነ ሰውም እንዲተርፍ ስለምፈልግ የራሴን ድርሻ ዝም አልልም ብዬ የምታገለው ነገር አለና የዓለም ሶስተኛው ጦርነት ያለምንም ጥርጥር ደርሷል። ከራሻ ወዲያ እንግዲህ ከእስራኤል ወዲያ ከኢራን ከዚህ ወዲያ እያያችሁት ነው። አሜሪካ፣ ሁሉም ሰልፉ አንዱ ሀገር ሰላም ሊሆን ስለ አንዱ ደግሞ አዲስ ነገር ይዞ ቡግ ይልብሃል። ስለዚህ የሀገራችን የኢትዮጵያ በአራቱ ማዕዘን የዓለምም እንዲሁ አንድ ቀን ግን ክተት ተብላ የ17 ቀን ጦርነት አለች። አሁን እኔ አፍልጬው አይደለም እንዲሆን ፈልጌ አይደለም። ይሄ እንግዲህ ፖለቲከኛ የሚል ለራሱ ቀብጦ ቀረ። ንስሐ የሚገቡ የሚረጋጉ ሰዎች ይገኙ ዘንድ አሁን በትክክል መዓቱ የታዘዘበት ሰዓት ነው። እኛ ለምንንም አሁን እግዚአብሔር መልስ የማይሰጥበት ሰዓት ነው ያለ ነው። እንጸልያለን፣ እንለምናለን። አሁን ዝግት በቃ የተዘጋች ሰዓት ናት። ግን ተዘጋች ብለህ ግን መጸለይህን ሱባኤ መግባትህን ተስፋ ማድረግህን አታቋርጥ፣ አናቋርጥ እና አለ። ይህ ቢያልፍ ግን ይህኛው ካለፈ ግን የአንድ በሬ እሸት የአንዲት ላም ወተት ማለት የአንድ ገበሬ ለሁሉም ይበቃበት ዘመን ይደርሳል ነው የሚባለው። እሱም ንግርት ነው፣ ራእይ ነው፣ በብዙ መስረጃ የቀረበ ነገር ነው እንጂ ሰው የተምታታበት ነው። አሁን ሰው አልተረጋጋም። እኔ እንዲረጋጋ ፈልጋለሁ። ሰው ብትረጋጉ ጥሩ ነው። እንጹም፣ እንጸልይ፣ ሂደቱ ይነግረናል። አሁን በደንብ ደርሷል። በጣም ትልቅ ጥንቃቄ የሚያስፈልግበት ሰዓት ነው። አንደበትን ምላስን ከፖለቲካውም ከዘረኝነቱም ጎርፉ እስኪያልፍ እያየህ አይተህ እንዳየህ ሰምተህ እንዳልሰማህ አይተህ እንዳላየህ ሆነህ ማሳለፍ እንጂ እውነቲቱ ፍርጥርጥ ትበል የሚል ሰው ስለ ሀገር ስለ ሃይማኖት ያው ሰማዕትነት ነው እንጂ ይጠብቀዋል። እርግጥ ሰማዕትነቱ ግን ትልቅ እድል ነው ደግሞ በዚህ ላይም የሰማዕትነት እድል ያላቸው አሉ፣ የተመረጡ አሉና መልእክት ሲባል ጹሙ ጸልዩ የሚለውን ሁልጊዜ አንሰለቸውም። ይህ ነው እንደ አዲስ ይመስላል እንጂ ጾሙም ከፍቅር ጋር ከትህትና ጋር ከእርቅ ጋር መሆን አለበት። ለድሃ መራራት ጋር ከጎረቤት መፋቀር ትንሽ ቶናት አሁን አልገባ ያለ ሰው ቅርብ ቅርብ ያለውን ነው እንጂ ሩቅ አሁን ራሻን ማንጠብቅ አሜሪካን ማንጠብቅ ራሷ ኢትዮጵያ ብዙ ነገር ጠብቀን ዝም ብለን ነው እንጂ የሚያሰጋ ሰዓት ናት ያለችው። እና አባቶቻችንም ነቢያትም መጽሐፍትም ራሱ ጌታችንም በፍካሬ ኢየሱስ ያለውም ደርሷል። ራእየ ዮሐንስን ፍካሬ ኢየሱስን በራሱ ተረጉማለሁ የሚል ሰው ግን ተሳስቷል። ትልልቅ ሊቃውንቶች መሄድ የእኛ አባቶችም እርስ በርስ መናበብ አለባቸው። ምሕረት የሆነውን ዘመን መዓት ነው፣ መዓት የሆነውን ምሕረት ነው የሚሉ ደግሞ አሉ። አይግባቡም። የኞችም አሁን ግን በትክክል የመዓቱ ጊዜ እንደሆነ ግን 100% ራሱ ስራው ይነግርሃል። ይኸው በቴሌቪዥን ብታየው በወሬም ብትሰማው ጦርነት፣ ግድያ፣ ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ይነሳሳሉ ያላት በምን ትለፍ እሱን አሁን እየሆነ ያለው ይህ እንዴት እናቆመው? ይህን ለማቆም ሰው ቂም በቀል ያዘ፣ አይሰማህም። እህቱን ወንድሙን ጎረቤቱን አይወድም። ዝም ብሎ መሯሯጥ መሮጥ ነው። ወዲያው ብዙን አናንሳው። ራሱ የኛው ቤተ ክህነቱ ብዙ ነገሮች መጥራት አለበት። ሙስናው፣ ጉቦው፣ ዘረኝነቱ፣ ፖለቲከኝነቱ፣ ተሐድሶነቱ መለየት አለበት። እንደ ሌሎቹ ወይ ሌላ ሃይማኖት ፈርጦ እኔ እንትን ነው የምከተል ብሎ ማወጅ አለበት። አለዚያ በኦርቶዶክስ ስም፣ በተዋህዶ ስም፣ በቤተክርስቲያን ስም ተሰግስገው የሚሰሩት በደልም ይህንም ምን አገባህ የሚል ሰው ደግሞ እነሱስ ምን አገባቸው አንተስ ምን አገባህ ብሎ ምን ነው የሚለው? ጠብ አይደለም፣ አጫሪነት አይደለም። ቤተ ክህነቷም አስተዳደር ሁሉም ጥርት ቢል ኖሮ እግዚአብሔር ቅርብ ነበረ እና ሂዶ ሂዶ ግን ክርስቶስ የአሁኑ ዘመን መጨረሻው ያለው ህዝቡም አይመለስልኝም፣ ድንጋይ፣ እንጨት፣ የባህር ተንቀሳቃሾች ሁሉ ድንጋይ ራሱ አፋውታ እስክትጮህብኝ ድረስ መዓቱ ጦርነቱ ይቀጥላል። በዓላቴ ህግጋቴ ከተሻሩ ሰው ህዝቡ በረሃብ በድርቅ በጦርነት ያልቃል። መዓቱ እያደር ሲበዛባቸው እውነት አምላክ አለ እንዴ እውነት ፈጣሪ አለ ብለው እስኪሉ ድረስ ይሰቃያሉ። የሚያሰቃይ ነገር ይመጣል። ኋላ ግን ፊታቸው በሙሉ ወደ እኔ ምልስ ካለና ሁሉን ምገድል ማድን ምሾም ምሽር ምሰጥ ምነሳ እኔ መሆኔን አውቀውት ወደ እኔ ፊታቸውን ቢመልሱ መድኃኒቴ ቅርብ ነው። ከዚያ ላይ በትክክል በሰላም የሚያስተዳድራቸው በቤተ ክህነቱም በቤተ መንግስቱም በየቀበሌውም በየወረዳውም በየአውራጃውም እስከ ላይኛው ቤተ መንግስቱ ጥርት ያሉ እኔን የሚፈሩ ሰው እሰጣቸዋለሁ። አለዚያ ግን ህዝቡ ወደ እኔ ካልተመለሰ መዓቱን ምኑን የሚያበዛ ነገር ነው ማመጣ ስላለ ይህ ነው በዓላማ ዙሪያ ያለውን ነው መልእክት ምልህ እንጂ ስለ ጠቅላላው ሀገር ስለ ኢትዮጵያ ስላለው ዘመናዊ ፍካሬ ኢየሱስ በቂ ነው። ራሱ ስራው እየተፈጸመ ነው ያለው።
እውነት ነው። የእርሱም ደግሞ
አዎ እኔማ ያው
አንደኛ የዓለም ሶስተኛው ጦርነት ይሆናል አሉ።
አዎ።
መቼ ነው የሚሆን? እሱንም አልገለጹልንም። ግን ደግሞ ሌላም ተጨማሪ ሁለተኛ፣ ሶስተኛ ተብሎ የሚገለጽ እንትን ካለ
ግልጥ እኮ ነው ለእኛ የሀገር እስከ ጎጥ ሳይቀር የተነገረ ነው። ትልልቅ ከመተማ እስከ ጎንደር ትልቅ ጥርጊያ ይጠረጋል። በዚያን ጊዜ አስመራ እና ኢትዮጵያ ኤርትራ ጦርነት ይከፍታሉ። ብዙ ደም ይፈሳል፣ የብዙ ወጣት ይቀሰፋል። ከዚያ መሀል እንዲያውም ይላል ይሄ አሁን ፍካሬ ኢየሱስ ሳይሆን እንዲያውም አባቶች ምኑ የነገሩን ነው የቅርብ ባህታውያኖች ነጮች ገብተው ለተወሰነ ጊዜ ያቆሙታል ደሙን ማፋሰሱን ብሎ ብሎ ከገረሸ ግን እስከማይበላ እስከ ሾምበጅት። አሁን እንግዲህ ኤርትራውያን ምኑ ሲሰሙ ደግሞ ሀገራችን ብዙ የሚወዱን ሁላ እኛን ጠላት ያደረግ ነው። እውነቱን ስንነግራቸው አይሰሙም። ቀይ ባህር ወይ በቀይ ባህር ይፈጸማል ወይ በመተማ በደልጊ በርብ ይፈጸማል። ከባድ ምን ጠብቆ ትንቢት አለ። ይህ እኮ በዚህ በትንሹ በዚህ የጀመረው ገና ነጭ ይሳባል ይመጣል። ሁሉም አንዱ እየጎተተ እየጎተተ ያመጣቸዋል። ያው እዚያው ኢትዮጵያ ላይ ይረፈረፍና ያው ይህ ጦር መሳሪያ ሁሉ የጠፋው እጅ የተቆረጠ እግር አካል ጎዳለተኞች በተለይ በመላው ዓለም ሰልፍ ይወጣሉ። የመጨረሻው ነው እንግዲህ እነሱ ወጥተው ጦር መሳሪያ ይውደም በቃ ሰው የመረጠው አንፈልግም ማለት ይመጣል። የዛን ጊዜ መሳሪያ የእውነቱን ወደ አካፋ፣ ወደ አዳማ፣ ወደ ማረሻ፣ ወደ ትራክተር ይቀየራል። እሱን ነው እንግዲህ እና እንዲህ በአንድ ቀን የነገ እሑድ ወይ ዛሬ ሳምንት አይባልም። ደርሷል። አሁን በዚህ ሰላም ነው ብለህ መንገድ ስትሄድ መንገድ ይዘጋል። በዚህ ስትሄድ በዚህኛው ደግሞ አዲስ ነገር ማታ ትሰማለህ። ደግሞ ነገ ሰላም ሆነ ብለን ሳል ደግሞ ድፍርስ ይላል። አሁን ይሄ እኛ አይደለንም እንዲህ የምናደርገው፣ እኛ አይደለንም ይህን እንዲሆን የምንፈልገው። ግን ሰው እንዲጠነቀቅ እንዲጸልይ፣ እንዲጾም ስንናገር ደግሞ ሌላ ይሉሃል። አስቸጋሪ ሰዓት ነው። አሁን ሁሉ ፍርድ ፍርዱን ሊያገኝ ነው። ክርስቶስ ሲመጣ ጠቅላላ ለሁሉ እንደ ዋጋው ሊፈርድበታል፣ ያውም ለዘላለም። አሁን ዓለም ጦርነቱ ደግሞ አሁንም በተንኮል በስስት በግድያ በምን ብሎ ወይ እግዚአብሔርን ሳይጠይቅ ዝም ብሎ የሚደራመስ ሁሉ አሁንም አይቆይም። አንፍሮ ጥሬ ነው የሚተርፈው እንጂ እኮ እሱማ እየተከታተልነው ነው። የትስ ሂደን እናስተምር፣ አስተማሪው በዛ፣ መጽሐፉን ብናሳተመውም ያነብ የለም፣ ማሳተምም አልቻልንም፣ ገና ነን። ከዚህ ቁርጥርጥ አየህ የምናገረው ይልቅ በጽሁፍ ላይ እንዲወጣ ነው የኔ ትልቁ ጥረት፣ ያውም በዓለም ቋንቋ እንጂ ደርሷ ላይ ሩቅ እንዳይመስልህ። አሁን እኛ እንደውም መጨረሻውን እየጠበቅን ያለ ነው። እዚህ ወዲያ ብዙ ሰው እኮ ነው ያለው በኤርትራ በዚያ፣ አሁን በዚያ፣ አሁንም ያለው በደንብ ያው ሰው ይወለዳል፣ ይሞታል፣ ይተካል። በዚህ ሲቀበር በዚህ ተጸንሶ ተወልዶ የሚያድር እያለ ምድሯ ባዷማ ሆና ነው እንጂ በጣም እልቀት ላይ ነው እኮ። ፀሐይዋ አትቀየርም ከለሯ። ፀሐይ ስትወጣ ክረምት ሲመጣ ስለለመድ ነው ዝም ብሎ ዘመኑ የተቀየረ አይመስልህም እንጂ በደንብ እየተጣደፈ ነው ያለ። ከ1 ሰዓት እስከ 3፣ ከ3 እስከ 7፣ ከ7 እስከ 8 እያደረገ 9 ሲል የመሸ መሄዱን ታውቀዋለህ። አሁን 9፣ 10፣ 11 የምትሉት ነገር አላችሁ አይደል? አሁን እንደውም 11 ላይ ነው። 11 ሰዓት እንለዋለን። 11 ሰዓት ላይ ነው አሁን። ግድ አንድ ጊዜ እንደ እሳት ጉሉ ቢበላው አይደለም። አንዱን ሀገር አንዱን ሀገር አንዱን ይል ይልና መጨረሻ እኔ ልግዛ እኔ ልግዛ የሚል በሙሉ ያው ነው በቃ። አሁን እኮ እግዚአብሔር የጠየቀው የለም እንዳናዝንላቸው፣ ያውም እግዚአብሔርን ለመካድ እግዚአብሔርን ለማስካድ ያው በአሜሪካ ብራዚል አሁን የሚሰሩት ሲያጡ ክርስቶስን እንደተቸነፈ አድርገው ፊልም ሰሩ ጭራሽ። ይህ በጣም ትልቅ ሞኝነትና ጥላቻ መብዛት ስለሆነ ይህን ህዝብ እንዴት አድርገህ ለእምነት አስምረዋለህ? ያው አንድ አንድ እንግዲህ እግዚአብሔር በደህና ቀን የፈጠራቸው ለዚያች ቀን የመረጣቸው ከንፍሮ ጥሬ ይባላል ተረቱ፣ ይተርፋሉ ነው እንጂ አሁን ከመጾም ከመጸለይ በቀር ምንም ያዋጣ የለም። ሰው በትክክል ወደ ጾም ወደ ጸሎት ቢመለስ ጥሩ ነው። ዝም ብሎ ወደ ሽግብግብ ያለ ጸሎት ሳይሆን ስራውንም ሳይፈታ አሁን እንዳትጸልይ፣ ጠበል እንዳትሄድ፣ ቤተክርስቲያን እንዳታከብር። አሁን ዘመኑ የተወጣጠረ ሰዓት ነው፣ ጠላት የበዛበት ጊዜ ነው። ግን እየበላህም መጸለይ እየተኛህም ከቢሮውም ማታም ጠዋትም ሌትም እንጂ ግድ እዚች ቤት ወይም ግድ ቤተክርስቲያን ብቻ አያስብልም። ፍቅርህ፣ ጸሎትህ፣ እግዚአብሔር ጋር ያለ ግንኙነት በየሄድካት ሁሉ መሆን አለበት። እንዲህን ስል እንዲያው በመጸዳጃ ጊዜ አይደለም። ስትበላም አመስግነህ መብላት፣ ስትጨርስም አመስግነህ ይሄ አለ። በተረፈ ግን ከልብህ ከጸለይክ ከልብህ ከሆነ በመንገድ እየሄድክ ሁሉ ሀሳብህ ምንህ አንተ ልትረፍ ሌላም እንዲተርፍ ማሰብ አለብህ እንጂ ይህን ስል ግን አይዟችሁ ቅዱሳን አሉ። አሁን በግልጥ ይወጣሉ። ቤተክርስቲያን እየተቃጠሉ ሰዎች እየተገደሉ በጣም ግፉ ሲበዛ ማንም አይበግራቸው። አሁን በየእንትኑ ቅዱሳን ወጡ የሚሉት አይደለም። እንደዚያ ሲወጡ እንዲህ አይደለም። መጀመሪያ ትልቅ በሽታ ይላካል እና አሁን ወደ ክርስቶስ ያልተመለሰ በጣም በደል ያበዛ ማንም ዶክተር ማንም special ማያድነው በሽታ ነው መጨረሻው ነው። ይህን ስናገር ደግሞ ሰው ጥላቻና ፍርሃት ምን ጥሩ ነገር አያወሩም ይለናል። ጨፍሩ ልበል እንግዲህ እየተጨፈረ ነው። በኖህ ጊዜ ተጨፍሮ ምን ለውጥ መጣ? ውሃ ጥፋት ነው የመጣው። ሄሮድስን ያስገደለች ሄሮድያዳ ዮሐንስን ያስገደለች ዘፈነች፣ ንጉሱን ደስ አሰኘችው። ምን አገኘች? ዮሐንስ ተሰየፈ። መጨረሻ ግን እሷም ተቀሰፈች። ሄሮድስም ተልቶ ገምቶ ነው የሞተው። ዘፈን ጭፈራ ምናምን በዛ እና አሁን ይህንን ንስሐ አባትም ጳጳሳትም ካህናትም ትኩረት ሰጥተው እናት አባትም በጣም ትኩረት ሰጥተው ጋብ ማድረግ አለባቸው እንጂ በዚህ እየዘፈኑ በዚህ እየጨፈሩ በዚህ እየተሳደቡ በዚህ እያሉ እንዴት አድርጎ ክርስቶስ ጥሩን ቀን ያምጣው? በተለይ ቤተክርስቲያን ቃጠሎ፣ ክርስቲያን ግድያው ካላቆመ ዝም ብሎ ክርስቶስ እንደው ዝም ይላል። የክርስቲያኖች አምላክ ይህ ቁርባኑ ደሙ ፈሶ ፈሶ ስጋው ደግሞ የጌታ ስጋው ደግሞ እኮ ነው እየፈሰሰ ያለው። የቆረበ ሁሉ ሕፃናት፣ ክርስቲያን፣ ቄስ ይህ ሁሉ ሂዶ ጽዋው ይሞላል። አሁን እየሞላ ሞልቷል። እና የዛን ጊዜ በጣም ከባድ በሽታ ይመጣል። እንግዲህ ለዚያ ንስሐ ገብቶ ያልቆየ ከዚህ ነገር ነፃ ያልሆነ እንዴት ብሎ ደሙ ይመለስ? የሰማዕታት ደም በሰው ግድያ አይደለም የሚመለሰው፣ በጦርነትም አይደለም። በእግዚአብሔር ወዳጆቹን መንግሥተ ሰማያት እንዲወርሱ አውቆ ሰማዕታት ይወዳል። አሁን እዚህ ኃያላን ክንፋቸውን አውጥተው ወጥተዋል። አሁን ምነው በአራቱ ማዕዘን ጦርነቱ እንደሚመጣው ሁሉ በሽታውም እንደዚሁ ይመጣል። እነ ኢቦላ፣ እነ HIV፣ እነ ኮሮና አይነት ሳይሆን በቀን ሶስት አይነት አቀባበር እስኪቀበር ነው። እንግዲህ አማጠገበው ልንገርህ ልጄ፣ ጧት የሞቱ ብፁዓን ናቸው፣ ቀባሪ ያገኛሉ በቤተ ክርስቲያን። ከእኩል ቀን ላይ የሚሞቱ ትንሽ ይሻላሉ፣ የጎረቤት ቀባሪ ያገኛሉ።
ከሰዓት የሚሞቱት ግን ሁሉም በየቤቱ ይሞታል። ኧረ ናማ አቃብረኝ ሲል ኧረ እኔም እኮ ሙቶብኝ ማልቀስ የለም ይደክማል፣ ቀባሪውም ይደክማል። ከደጅ አውጥቶ እንደጣለው ወይ እሱ ራሱ ይሞታል ወይ ቤቱ ሙቶ ይገኛል የሚባለው። እውነት ስንናገር ዓለም በሶስት መቀጫ ትቀጣለች። አንደኛ ራሳቸው አፈልስፈው ምን ብለው ባመጡት ጦር መሳሪያ። አሁን ስታዩ በየትም ቴሌቪዥን እኔ ብልጥ እኔ ብልጥ አየሩ ባህር ሰርጓጁ ይህ ኑክሌሩ እንኳን ፍጡርን ምድሪቱን እንኳን ምድሪቱን ደንጊያን ፈንቅልቅልቅል እና ሀላይ የተኮሱት ታች ሂዶ ውሃ የተፈጥሮ ከርሰ ምድር ውሃ እንደማምጣት እንደሚያወጡት የበለጠ ያለ ጥፋት እዚያ መሀል ላይ ያሉ እንቁላሉ፣ አሳው ስንት ፍጥረቶች እኮ የእግዚአብሔር ናቸውና አሁን ራሱ በፈለሰፈው ፍልስፍና ይተላለቃል። የዓለም ጦርነት ማለት ይሄ ነው። ከዚህ ቀጥሎ ነጋዲያን ወዲያ ወዲህ ብለው እንዳይነግዱ በር ይዘጋል። ገበሬውም እንዳያርስ እንዳያመርት ወይም ምርት እንትኑን ምርተ ገለባ እንዳይለይ እንዳያርም እንዳያጭድም እንዳይዘራም በጣም ሁከት ይሆናል። በዚያ የተነሳ ድርቅ ረሃብና ድርቅ ድርቁ አብሮ ረሃብ ጋር ነው የሚቆጠረው። አራተኛ ነው እንግዲያ ድርቅን ከረሃብ ጋር አብረ ተደምሮ ሁለት ነው የሚባለው። ጦርነት፣ ረሃብ አለዚያ ወይም ድርቅ። ድርቅ ሲባል ግን ዝም ብሎ ድርቅ ብቻ አይደለም። ወይ ደግሞ አመት እስከ አመት ዝናብ ይዘንባል ይላል። ይህ ነው የሚያሰጋው። አሁን ዘንድሮ እኮ የነበረው ክረምት ንጹህ መሬት ሁሉ እየተንሸራተተ ቶሎ እንትን ባይ ይኸው ምድርም እየተናወጠች ነው። ሶስተኛው ነው እንግዲህ ከጦርነቱና ከረሃቡ የተነሳ አሁን ያልኩህ ከባድ በሽታ ይመጣል። በተለይ ይህን ምን ልበል ዋልካውን፣ ቆላውን፣ ሳራ በረሃውን ይዘህ ምናምን ያዛ ያው አሁን ብሎ ሰው የጠሉ ሁሉ ወርቁ የኔ ነው፣ ነዳጁ የኔ ነው፣ ምናምን ማዕድኑ አንተ ሀገርህን ልቀቅ፣ ይህ ሀገር የኔ ነው የሚል ሁሉ ተሰዶ የመጣ ነው። እዚህ ምድር የተፈጠረ የለም። እዚህ ምድር አዳምና ሔዋን ነው መጀመሪያ ኢየሩሳሌም ተፈጠሩ። ኋላ ወደ ገነት ሂደው ነበር። ያ ሰይጣን አውርዶ አመጣቸው። ከዚያ የእነሱ ዘሮች እየተባዙ እስከ ኖህ ደረሱ። የኖህ ጊዜ ደግሞ አለቁ። እንዳሁኑ ዘመን ጥጋብ ነበር። ኖህ 8 ቤተሰብ ብቻ ይዞ ተረፈ። የኖህ ልጆች ያፌት አውሮፓ፣ ሴም እስያ፣ ካም አፍሪካ መጣ። የእነዚህ ሶስቱ ትውልድ ነው አሁን እስከ አሜሪካ፣ እስከ ህንድ፣ ማነው እስከ አውስትራሊያ፣ እስከ ካናዳ፣ አንታርክቲካ ድረስ ተጥለቀለቀ። ፈረንጅ፣ ሀበሻ፣ ጥቁር፣ ነጭ፣ ቀይ እያስባለ ሰይጣን ገባ። ያውም የገዛ ሀገራቸውን ጥቁሮችን ፈረንጆች በጥበብ በአየር በምን እየሄዱ እየገደሉ ብዙ ግፍ ሰሩ። ያውም መቃጠል ጀምረዋል። ገና የዛ ሁላ ደም ገና አልተመለሰም። የሰው ሀገር ወሮ ደግሞ መልሶ እዚያ ሀገር የተረፉትም እስካሁን ድረስ ጠላት ያደርጓቸዋል። ከዚሁም እንዲሁ እያንዳንዱ እየተባዛ ምድር ልጅ ስትወልድ ወደዚያ ትድራታለች። ያቺ ደግሞ ልጅ ልጅ ታያለች። እንዲህ ከአስመራ ወደ ትግሬ፣ ከትግሬ ወደ ጎንደር፣ ከጎንደር ወደ ጎጃም፣ ከጎጃም ወደ ወሎ፣ ወደ ሸዋ፣ ከሸዋ ወደ ባሌ ጎባ፣ ወደ ጅማ እንዲህ እየተስፋፋህ ነው የሚኬድ እንጂ አላወቀም። ብዙ በደሎች አሉ። አሁን የሚከውነው ሞት ነው። በቃ መዘጋጀት አለ ለሞት ሰው ግድ ለጽድቅ ብቻ አይደል፣ ሌላ ሞት የሚዘጋጅ ምን አገባን እኛ። ለጽድቅ ይዘጋጅ ለኃጢአት ይዘጋጅ አንልም። ሞት ግን ለጽድቅም ለኩነኔ አማካዩ እሱ ነው። ስትሞት የት ነው ማን የፈጠረኝ? አሁን ምን እያረኩ ነው? አልሞትም ወይ እውነት አልሞትም ወይ ማለት አለበት ሰው። አባት ያለ ወይ አያት ያለ ወይ መሪ ከሆነም እነገሌ እነገሌ የፊተኞችን መሪ ማሰብ አሉ። እያንዳንዱ በምድር መልካም ስራ ሰርቶ ማለፍ አለበት። አለዚያ ለራሱ እንኳን ለራሱ ነፃ መሆን አለበት። እኛ አሁን ብዙ መልካም ስራ አልሰራንም፣ ግን ለራሳችን ነፃ ነን። ብዙ በደልም አልበደልንም። ራቡንም ጥሙንም ችለን ያው አለን እና እውነቱን ካልከኝማ ያው ይከብዳል። ሰው ልምዶ ዘላለም ማለት ነው የምታወሩ ምህረት ሰላም አታወሩም ይሉናል። እኛ አሁን ማዕት እኮ አላወራ አሁን ማዕት አይደለም እያወራሁ ያለሁት ስለ ወደፊት ምን ነው የሚጣ ፈንታችን ይህ ትውልድ ነው አይደል? ይኸው ይህ ነው የሚጠብቀው። እዚህ ለመዳን ያው መደጋገም ይሆናል እንጂ ቅድም እንዳልኩት ነው። ወደ እግዚአብሔር እንመለስ፣ ወደ እውነት እንመለስ። በእምነትም ቢሆን ብዙ እምነት የለም። እኩልነት ነው፣ መቻቻል ነው፣ መብት ነው የሚባለው ዝም ብሎ ጊዜ ማቃጠያ። እስቲ ይህን ሰማይ ስንት አምላክ ፈጠረው? እንግዲህ አሁን አንድ አምላክ ባይሆን ኑሮ ብዙ አምላክ ከሆነ እንደዚህ ምድር እንደ ልብሱ ምኑ እንደሚቀያየረው ይህን ሰማይም ይቀያየር ነበር።
ፀሐይቱንም ወይ ሌላ ብዙ ፀሐይ ይፈጥር ነበር፣ ወይ ይህችን ፀሐይ አንዱ ያጠፋት ነበር። አሁን ይህችን ፀሐይ የፈጠረ እውነት ብዙ አምላክ አለ? ይህን ሰማይ የፈጠረ አሁን ብዙ አምልኮ አለ ይመስላል፣ ብዙ ፈጣሪ አለ። በጣም ነው በፈጣሪ ላይ እየተቀለደ ያለው። ፈጣሪ የምንለው እኛ አብ፣ ወልድ፣ መንፈስ ቅዱስን ነው። አንድ አምላክ ነው። ይህ አንድ አምላክን ለምን ነው ሌሎቹ እየተሳሳቱ ወደ ሌላ ገደል የገቡት? ለምን ጠላት አደረጉት? እና በዝናብ አብቅሎ፣ በፀሐይ አብስሎ፣ በነፋስ ለይቶ የሚመግበን መጋቢ ኩሉ እንለዋለን። ሰራኤ ኩሉ ወመጋቢ፣ ዓለምን ሁሉ የፈጠረ ሁሉን የሚመግብ እያልን ብናመሰግነው በጋና ክረምቱን እያፈራረቀ ሰላም እያደረገ ይሰጠን ነበር። ወደ ፈጣሪ ወደ እናቱ ወደ ቅድስት ድንግል ማርያም አልዞር አለ ሰው። ራሴ በቅቻለሁ፣ የምን አማላጅ የምን እናቱ ማለት መጣ እንጂ። እና ያው ይበዛል ነገሩ። ቢሰሙት ቢሰሙት ያው በተግባር ካላዋሉት ማለቂያ የለውም። ግን የዓለም ሶስተኛ ጦርነት ማለት ጦርነት፣ ረሃብ፣ በሽታ ሶስት ናቸው።
መልካም፣ እንግዲህ ያው በንስሐ በጸሎት አይደለ ተዘጋጅቶ መኖር፣ በንስሐ መመላለስ፣ እግዚአብሔርን በጸሎት መጠየቅ አስፈላጊ ነው። መጪው ጊዜ በጣም ከባድ ነው ነው ዋናው መልእክቱ አይደለ? እንደውም አንዳንዶቹ የዓለም ፍጻሜ፣ ምጽአተ ዓለም እያሉ ይህንን ቃል እንደ ማስፈራሪያ እየተጠቀሙበት ነው የሚሉ አሉ። ቅድም ለምን horror የሆነ ነገር ታወሩናላችሁ የሚሉ አሉ ስላሉ ነው እርስዎና፣ ስለዚህ ምጽአተ ዓለም ደርሷል እያሉ እያስፈራሩ ነው፣ ማስፈራሪያ ያደረጉት ምናምን የሚሉ ሰዎች አሉ። በእርግጥ በንስሐ ሕይወት የሚመላለሱ፣ በጾም በጸሎት የሚኖሩ ሰዎች ጉዳያቸው አይደለም። የዓለም ፍጻሜ ደረሰ አልደረሰ ይህ ጊዜ መቁጠር ምናምን ጉዳያቸው እንዳልሆነ ነው የሚነገረው። አይደለም፣ ሁሌም ዝግጁ ስለሆኑ ማለት ነው። ስለዚህ ተዘጋጁ ነው አይደለም መልእክቱ። እዚች ላይ እስካሁን ከቆየነው አጭር መልእክት ብቻ አስተላልፎ ወደ ሌላ እንዳልፍ ጠቀልሉት የቀረ ነገር ካለ ሀሳቡን ጠቅለል ያድርጉትና ወደ ሌላ ሀሳብ አልፋለሁ።
በጣም ጥሩ። አዎ፣ እንግዲህ ሁለት ሁለት ነገር ነው መያዝ። ሁለት ሁለት ነገር ፈጣሪና ፍጡር፣ ሰማይና ምድር፣ ቀንና ሌሊት እንደምንለው፣ ነፍስና ስጋ፣ ወንድና ሴት እንደምንለው፣ ሁለት ያልኩት ከመከራው ጋር ግን አራት ነው። ጥሩ ሁለት ጥሩ ሁለት ክፉዎች አሉ። አንዱ ክፉ ደህናው ቀን ከመምጣቱ በፊት አሁን ያልኩህ ይፈጸማል። አሁን እኛ ምጡ ላይ ነው ያለነው። መዓቱም እንዲወለድ ቶሎ እንዲያበቃ ደህናውም ቀን ወዲያው ደግሞ እንዲመጣ ነውና አሁን የደህናው ዘመን ስንል ያችን ቀን ሳናልፍ እንኳን የሰው እንጨት ጠማማ አይቆይም ነው የሚባለው። እንደውም አንዱ እኔ ስብከቴ ይህ ነው እንግዲህ፣ ጠማማ ላቅና እባክህ ፍቀድልኝ ምለው ይህን ነውና አሁን ይኸውልህ መዓቱ ሳያልፍ ያቺ ደህና ቀን አትመጣም፣ ግን ደርሷል። ሁለተኛው ምጽአት ነው። ምጽአት ዝም ብሎ ቀልድ አይደለም። እያንዳንዱ የሞተው ሰው ምጽአት ደርሶበታል። ራሱ ምጽአቱ የዛን ቀን ነው ለራሱ። ግን ለጠቅላላው ዓለም ግን ዕለተ ምጽአት ትመጣለች። ከእሷ በፊት አንድ መዓት አለ። ከእሷ የባሰ። እሷ ጥሩ ናት፣ ቀኝና ግራ ያቆማል ነው እንጂ እኮ መንግስተ ሰማያት ልንወርስ ነው የሚጓጓሉ እሷ የሚፈልጉ። ግን ሐሰተኛው ነቢይ የተባለ አሁን 666 በገሃድ አሁን የሚንጸባረቅለት፣ ያውም ገና ሳይወለድ፣ ያውም ገና ሳይነግስ ዝም ብሎ ያን መጽሐፍ አይተው እንጂ እሱ በእኛ አልተወለደም። አሁን ገና ደህናው ቀን ሲመጣ ነው እናቱ፣ ምናልባት ደህናው ቀን ቀርቦ ከሆነ እናቱ ተወልዳ ትሆናለች። እና እሱ እርግጥ ነው 666 ነው አርማው። አርማ ምን ነው የሚባል አለው ስም፣ መርምያ ማኦስ ነው ምናምን ይላል። ሀለል ዘለልም እንለዋለን። ብዙ ምልክት አለው። ያው በሚወለደው በእስራኤል ነው፣ በኢየሩሳሌም ነው። እና የሚወለደውንም ነግሶ የሚወጣውንም ሀገር ሁሉ እናውቀዋለን። በቅፍርናሆም በቤተ ሳይዳ ነው የሚለው። አሁን አሜሪካ እዚያ ሆኖ ምናምን ገንዘባቸው የሚሰሩት አጥተው ሰይጣኒዝም እያሉ አሁን ቢሉ ዝም ብሎ እብደት ነው። ግን እሱም ቢሆን ጥሩ አይደለም። ሁሌም በሱ ስም መፈረም፣ በሱ ስም አሁን ጀምሮ ያውም በደም፣ ያን ጊዜ እሱ ደም አምጦ አይልም። እንደውም ማህተሙን ያትማል እንጂ ዝም ብሎ መግደል ነው። ያመነውንም በሰይፍ ያላመነውንም በሰይፍ ይላል። አሁንም ይህን የማይችሉት ሁሉ ሰዎች ነው እየተረጎሙ ያስቸገሩን። አልተወለደም። የሆነ የራሴ እርግጠኛ ነኝ። አሁን ራሱ አልተወለደም፣ ገና ነው። ምንድነው የኛ የዓለም ጦርነት ታለቀ በኋላ 40 ዓመት የሚገዛ የማይቀር የእግዚአብሔር ወዳጅ አለ። የፈለገ ቢጠላ የፈለገ ቢደነክር እንደፈለገው ያው ዘመኑ አይደርስም፣ አያድርሰው እያረግመውም እኔ ግን ከደረሰም እንደገና በአንድ ራስ ሁለት ምላስ፣ ለካ እውነት ነበር እነዚያ እንትኖች የሚናገሩት ብሎ ይደነግጣል። ያድርሰው እንደው። እና እሱ ከመምጣቱ በፊት የዓለም ጦርነት ይፈጸማል። ይሄ ደጉ ልክ እሱ ሲወለድ እንደነገሰ እናቱ ትወለዳለች። የአውሬው እናት እሷ 15 ዓመት አይደለም፣ ደጉ ንጉሥ በነገሰ በ15 ዓመት ነው የምትወለድ እናቱ። ይህ ሁላ ነው የምናውቀው፣ በመጽሐፍ ተነግረናል። ደጉ ንጉሥ ማለት አምላክ የመረጠው ዓለምን በዘንግ የሚመራ ማለት ነው። እሱ አሁን ዓለም እሱን ለማጥፋት ይኸውልህ ደግሞ ክርስቶስን ሄሮድስ አጥፍቶ ጨለማ ሊያደርጋት እንደነበረው እሱንም እንዳይመጣ ደግሞ የሚፈልጉ አሉ። በጣም ይገርማሉ። ዝም ብሎ የራስ የራሳችን ስራ ሰርቶ ማለፍ አለባቸው። አሁን እሱ ሲመጣ በ15 ዓመቱ የሐሳዊ መሲህ እናት በዛው በእስራኤል ሀገር ትወለዳለች። 15 ዓመት ደብቀው ያሳድጓታል። 10 ቢመለሱ የዛን ጊዜ ይመለሳሉ። በቴዎድሮስ ጊዜ የሚቀር የለም። እስራኤልም ልታምን እኮ ነው። አሁን እኛ ነው ነፃ የምናወጣት። ዝም ብላችሁ አትልፉ። ሶስተኛው ቤተ መቅደስ ቅምጥርሶ መንጥርሶ ይላሉ እንጂ አሁን እልቀት ብቻ ነው እነሱ። ከዚያ በኋላ ተደብቃ ታድጋለች። በ15 ዓመቷ አምላክ ከሰማይ ሰማያት ይወርዳል ለድንግል ማርያም ይወለዳል የሚሉ ሐሰተኛ ነቢቶች ይነሳሉ። ደግሞ እስከ ምጽአት ስራ አይፈቱም እነሱ። እዛ እነሱ በዚያ ሲያዙ፣ በዚህ ሲያስራቸው፣ በዚህ ሲያሳድዳቸው ደጉ ንጉሥ እንደ እንደ እያሉ እየተደበቁም እያሉ 15 ዓመት ይሰብካሉ። ልክ እሷ በ15 ዓመቷ ትጸንሰዋለች ያን አውሬው በ30 ይወለዳል። በ30 እሷ የ30 ዓመት ስትሆን ቴዎድሮስ 30 ዓመት እንደገዛ ያ ልጇ የ30 ዓመት ጎልማሳ ይሆናል። እንትን 15 ዓመት የዛን ጊዜ እኔ ነኝ አምላክ ከሰማያት የወረድኩ ከድንግል የተወለድኩ ይላል። አጋንንቶቹ እንትኖቹ ሰራዊቶቹ ያለ ደመና ዝናብ የሚያዘንቡ፣ እለት አብቅለው የሚያሳዩ፣ ሙት በምታት ያስነሳሉ። በመንፈስ አውቀው የእውነት አባት እናት ግን የመሰለ ተነስቶ አንተ ልጄ ነህ፣ አንቺ ልጄ እኮ ነሽ፣ አዎ ምናምን ይልሃል። ብዙ ሰው እንደገና ግልብጥ ብሎ ደግሞ ወደሱ ሊሄድ ነው። ደግሞ እግዚአብሔር ሲረዳን ያቺ ቀን ባታጥር ኑሮ ስጋ የለበሰ ባልዳንም ነበር የሚለው 3 ዓመት ከ3 ወር ናት። ሁላ እናውቃለን። ያ አውሬ የሚገዛው እንደ ልክ ቴዎድሮስ ሲነግስ እንትን 40 ዓመት ሲሞላው እሱ የ30 ዓመት ጎልማሳ ይሆናል። ረስቼ ይቅርታ። ቴዎድሮስ ልክ 40 ዓመት ሲሞላው ያን አውሬው የ30 ዓመቱ ነው ይነሳል። ያን ጊዜ ያደጉ ንጉሥ ወደ ሰማይ ይሂድ፣ ወደ ብሔራውያን ይሂድ፣ ይሰየፍ ይሰወር አናውቅም። የቴዎድሮስ አሟሟት እንደ መልከ ጼዴቅ ወዳጁ ነው ለክርስቶስ፣ እሱ ይሰውረዋል። ከዛ በኋላ ያው ሐሰተኛው ነቢይ ለ3 ዓመት ከ3 ወር ዓለምን ይቆጣጠራል። እነ ኤልያስ እነ ሄኖክ ከብሔረ ሕያዋን እስኪመጡ ድረስ። አሁን ግን አንዳንድ ሰዎች ኤልያስ እዚህ ወረደ፣ ሄኖክ ወረደ እያሉ እንደዚህ እየጀመሩ አሉ። የሚያስቅ ነገር ነው። አሁን የዛን ጊዜ ነው ኢትዮጵያ እግዚአብሔር ስለሚወዳት ኢትዮጵያ የሐሳቡ መሲህ ወታደር አይረግጣትም። በዳር በቀይ ባህር በጠረፍ በሱዳን ብቅ ይላሉ እንጂ ኢትዮጵያን አይረግጧት። ምንድነው? የመስቀሉ ኃይል አለ፣ የጽላተ ሙሴ ኃይል አለች። በወርቅ ነው የምትሰራው። በዚያን ጊዜ እመብርሃን አክሱም በ13 መቅደስ ትሰራለች። የወርቅ እንደ ድሮ የግሸን መስቀል ወጥቶ ላይ ዓለም በሙሉ እያየው ሌት ተቀን ያበራል። ያ ኃይል ስላለ ኢትዮጵያን አይረግጣትም። በእውነት ኢትዮጵያ ያን ጊዜ ነው እንግዲህ ዜግነቱ አሁን ብቻ አሁንም በዓለም ጦርነት ጊዜ ወደ ኢትዮጵያ ነው ጉዞ። ኋላም በደጉ ዘመን ዋናዋ እሷ ናት ዓለምን የምታገለግል፣ ቅዱሳን ይወጣሉ። የተደበቁት ሁሉ ወጥተው ዓለምን እየዞሩ ማጥመቅ ነው ስራቸው። እና እንዳልከው የቀረ ነገር ያልከኝ ይህ ነው። አሁን የምንጠብቀው የዓለም ጦርነትን የግድ ነው የምንጠብቀው። ቴዎድሮስን ግን በተስፋ በደንብ ነው የምንጠብቀው። ከዛ ደግሞም እንደገና ሐሰተኛው ነቢይ ተወልዶ አድጎ 3 ዓመት ከ6 ወር ብዙ ይሰይፋል። ሄኖክና ኤልያስ ራሱ ኢየሩሳሌም ጎልጎታ ላይ ይሰየፋሉ። ያን ጊዜ ያው ምጽአተ ክርስቶስ ይመጣና ምጽአቱም ቅርብ ነው። ዓመተ አሁን ቅርብ ነው አለ የት አባቱ አውቆት የሚለኝ ማለት ሰው አሁን ይነጉዳ እንግዲህ comment ላይ ታየዋለህ። እሺ ይቆይላችሁ። እኔ እንደውም እስከ ምጽአቱ አትግደል እያልኩ የምጸልይ ሰው ነኝ። እንግዲህ ማፈለጋችሁ እየራሳችሁ እያንዳንዱ ሰው ስትሞቱ ምጽአታችሁ ነው፣ ምጽአታችን ነው። 4483 ዓመተ ምህረት ነው የቀረችው። ከዚህ መሀል ይህ ጎግ ማጎግ ከመጣ፣ ቴዲ ከመጣ ምጽአት ቅርብ ነው እንጂ እኛ ብዙም እንደገና ዓለም መልሶ ጌታ 10,000 ብሎ ምነው በፈጠራት ግን 7000 ነበረች እንደውም ነው የሚሉ ብዙ አባቶች። ስምንተኛው ለጣር ነው የሆነ እያሉ ያወራሉ እና ይገርመኛል። ስምንተኛው ሺህ ነው አሁን ዘጠነኛው ሺህ ብለው ፊልሙ እንኳን ለማስተማር ነው። ግን ብዙ ሰዎች ሶስተኛው ሺህ እያሉ ሲያወሩ ይገርመኛል። 3000 የሚሞላ ዘመን የለም። 2517 ነን። ልክ 84 480 ስትፈጸም 2000 እንትን 8000 ያልቃል። ከዛ ወዲያ ሞኝ እንዳይሆን ሰው እንዳይ ፎቁን ይስሩ፣ ይክበሩ፣ አብሉ ያጠጡ፣ ስሩ፣ አብሉ አጠጡ፣ አትስሩ እኮ አላለም። እና ይህን ይመስላል ልጄ። ለእግዝእተ ኩሉ ፍጥረት ለማርያም ጽዮን ቅድስት ኪዳነ ቃል ወምህረት ዘጸዋ ስመኪ።